እንዲደረግ ችግራችሁ በዚሁ አጋጣሚ መናገር የምፈልገው ይሄንን ነው ማለት ነው። አይ ቆይ፣ ቆይ፣ እሱ ነገር ቀላል ነው።
ስለምን ብር ነው የምታወራው?
ቆይ የምናወራ ነገር ይሆናል።
ይኸውልህ አጥፈው ካሜራውን። ይኸውልህ አባት አሁን የትም ማምለጥ አትችልም።
እንዴት ናችሁ ውድ family ዎቻችን? እኛ በጣም ደህና ነን፣ እናንተም ደህና እንደሆናችሁ አንጠራጠርም። እንግዲህ ዛሬ ደግሞ በአዲስ ቪዲዮ ተመልሰን መጥተናል። ከትንሽ ጊዜያት ቆይታዎች በኋላ ተመልሰን መጥተናል ከነሳሚ ጋር። ያው ባለፈው መጨረሻ ላይ እንዳያችሁት ቪዲዮ ላይ የሆነ ታሪክ ጀምረንላችሁ ነበር። ሳሚ ያው እኛና ፍራውልን ከማስታረቅ ሌላ ደግሞ የመጣበት ሌላ አጀንዳ ነበረውና እሱን ነገር ለማስተካከል ያው እየተሯሯጥን ነበር። ለዛ ነው ቪዲዮ የሚያለቀቅንላችሁ፣ የጠፋ ነውም ለዛ ነበረ። ያው ልጁንም ምናምን አግኝተነዋል። በአብዛኛው በደንብ ጠለቅ ብሎ ታሪኩን የሚያውቀው ሳሚ ስለሆነ ሳሚ ይነግራችኋል። እና ያንን ልጅ አግኝተነው አሁን ወደ ሰፈሩ አካባቢ መተን እያፈላለግነው ነው። ትንሽ ፍንጭ ደርሶናል እና ያለበትን ቦታ
ፍንጭ ደርሶናል እና እንፈላልገዋለን ዛሬ።
እንፈላልገዋለን። እና እስቲ በደንብ ታሪኩን ያጫወታችሁና ሳሚ ልጁንም ካገኘ ነው አገኘ ነው፣ ካላገኘ ነው ያው ማግኘታችን አይቀርም። ሆነም ቀረ
የትም ሄዶ አያመልጠንም፣
የትም ሄዶ አያመልጠንም። እና ታሪኩን ብቻ ሳሚ ይንገራችሁ።
ውድ የተከበራችሁ ሰላሜ ባላችሁበት ቦታ ይድረሳችሁ እያልኩኝ ባለፈው የጀመርነው ቪዲዮ እንዳለ ሁላችሁም ታውቃላችሁ። ሙሉ ቤተሰቡ የሚያውቅ ነገር ነው ማለት ነው። እና የጄን እና እነ ፍራኦልን አስታርቀን ነበረ፣ ተሳካልን። ሌላ አጀንዳ ትልቁ የመጣውበት ሌላ እንደነበረ ተናግሬ ነበረ። ሌላ አላማ እንዳለኝ ማለት ነው። ለ10 ቀን ሙሉ የጠፋንበት ምክንያት ይሄ ነው ማለት ነው። ነገር ለማጣራትና ሙሉ እውነት እንደሆነ ለማረጋገጥ ነበረ። የሆነች ጓደኛ በ FB ምናምን አፈራውኝ ነበር። ኬንያ ያለው cinematography እየተማርኩኝ ያወቅኳት ነበረ። ሳውዲ ነው የምትኖረው ልጅቷ። ከዛ በኋላ ኢትዮጵያ የሚኖር ጓደኛ ነበራት ወይም ደግሞ ፍቅረኛ ማለት ነው። ከዛ በኋላ በዛ ፍቅረኛ ብዙ ነገር እንደተደረገች እና እንደተካደች ምናምን ነገረችኝ። ያ ሙሉ ነገር ደግሞ የሆነ የማይሆን ነገር እንዳደረጋት እንዳስከፋትና በቃ ራሷን እየጠላች በሚሆን situation ላይ እንዳለች ነው የነገረችኝ። ማለት ራሷን እየጠላች እንዳለ ነው የነገረችኝ ማለት ነው። ያንን እሷን ለማስተካከል ወይም ደግሞ የእሷን ጉዳይ ለመጨረስ ወደዚህ እንደመጣው ተናግሬ ነበረ ማለት ነው። ልጁ የእሷ ፍቅረኛ ስለሆነ አምኗት፣ እሷም ደግሞ አምናው አመነችው ነው የሚባለው፣ አምና ነበረ። ስላመነችው ደግሞ ብዙ ነገር አድርጋ ነበረ። ያደረገችው ነገር ቢኖር አረብ ሀገር የመዳብ ቤት ውስጥ የለፋችውን ሙሉ ንብረቷን ወይም ደግሞ ሙሉ ደሞዟን ለሱ እየላከች ነበረ ማለት ነው። ምን በሚለው case የሚለውን ለእናንተ ለመናገር ነው የመጣ ነው። ያ case ኡ ደግሞ ቤት እየገነባውልን ነው፣ ስትመጪ አግብተሽኝ ልጅ ወልደን ከብደን እንኖርበታለን የሚለውን ነገር ተጠቅሞ አታሏት ሙሉ ነገሯን ወሰደባት። ብዙ አመት እዛ የለፋችውን ብር እየቀማት ነበረ። ከዛ በኋላ እንደምንም ብላ የላከችውን ብር ወስዶ ጸጥ አለ። በቃ የት እንደገባ አልታወቀም እስካሁን ድረስ። ያ የሰጠችን ስልክ አይሰራም፣ እሷም ደግሞ አይሰራም አለችን። በዛ ላይ ደግሞ በኢሞ ይነጋገሩ ነበረ። በሙሉ ነገር በቃ ተዘጋጉ ማለት ነው። ልጁ ብሩን ወስዶ ጠፋ። እሷ እንደነገረችኝ ከሆነ ከሱ አቅራቢያ ያሉት ሰዎች መኪና ገዝቶበት ነው የጠፋው ምናምን ነው ያሉኝ።
መኪና ገዝቷል ነው በቃ
እንደሱ ነው ያሉን አለችኝ።
ካዲ ወስዷል በጣም።
ያው እናንተን ያስተምራል በሚለው ነው የመጣንበት። ጉዳዩን ይዘን አጣርተን የመጣንበት እናንተን እህቶቻችንን ሳውዲ አረቢያ ወይም ደግሞ የሰው ቤት ውስጥ እየሰራችሁ በማይረባ ሀሳብና በወንዶቹ እንትን የምትታለሉ ይሄ ነገር እናንተን እንዲያስተምር በሚለው እኛም ወደ ህግ ይዘን ሄደናል። ይሄንን ነገር የህግ አባላቶች እየረዱን ያሉት እነሱ ከጎናችን ነው። በዛ ላይም ደግሞ እኛም በርትተን ጠንክረን ለመጣውበት አላማ እየሰራን ነው ማለት ነው። ለዛ ነው የጠፋነው።
እና ወደ እሱ ቤት እንሄዳለን። አሁን በቃ ቀጥታ እሱ ወዳለበት አካባቢ እንሄዳለን። የመኪና ነው በብሯ እሷ በላከች ብር መኪና ነው ገዛ ነው የተባለው። አጣርተን እንግዲህ ለእናንተም ያስተምራል ብለን ነው።
በዚህ አጋጣሚ ከካዲዎች ተጠንቀቁ። የምሬን ነው፣ ቀልድ ሳይሆን ውጪ የሀገር የምትሰሩ ምናምን ከካዲዎች እንትን በሉት። ካዲዎች እየበዙ ነው። ብራችሁን ለማታውቁ ሰው አትላኩ፣ ለማታምኑት ሰው አትላኩ። ወንድ ልጅ ሳታጣሩ እዛ ስትሄዱ አትጃጃሉ። ወድሻለሁ፣ አፈቅርሻለሁ የሚለውን ብርሽን እንዳትበይ። የምሬን ነው። እና አሁን ቀጥታ ወደዛ እንሄዳለን።
Risk ውስጥ ገብተን ነው የመጣ ነው። የራሳችንን ገንዘብ የሳሚንን ጓደኛ
ለማስመለስ ነው። እኛ በቃ እንደዚህ አይነት አትግቡ ነው።
አትግቡ ነው።
በማጣራት ደግሞ ያው እኛ ታውቁናላችሁ፣ እንከታተላለን። ይሄን ቪዲዮ share፣ like፣ subscribe እያደረጋችሁ ሳሚ
እውነት በጣም thank you ማለት ፈልጋለሁ። በዚህ እድሜው እንደዚህ ስለ ነገሮችን በቃ risk ወስደህ እዚህ ድረስ መጥተህ ትምህርትን አቋርጠህ ምናምን እውነት በጣም thank you። የእኛንም ችግር ፈቶልናል። በዚህ አጋጣሚ
እንትኑንና account ኡን እናስቀምጥላቸዋለን description ላይ፣ comment ላይም የኔም የእሱም ላይ account እናስቀምጥላችኋለን። 500 ታስገቡልናላችሁ በዚህ ቪዲዮ ብለን ተስፋ እናደርጋለን። እንወዳችኋለን።
ወደ ቪዲዮ።
ወደ ቪዲዮ።
ወደ ነው የተጠቆምነው።
እዚህ አካባቢ ነው
የተጠቆምነው መሰለኝ።
ስለዚህ መኪናውን የተከራየነው መኪና ይዘን መሄድ አለብን።
መሄድ አለብን።
ትንሽ ራቅ ይላል።
Family ዎቻችን እየሄድን ነው። ሾፌራችንም እዚህ ጋር አለ የምታዩት ዛሬ ያው
አለው። እና
ሹፌር ይዘን ነው እየሄድን ያለው።
ግድ ነው። በዚህ አጋጣሚ እህቶቻችን ተጠንቀቁ። እኔ እዛ በነገራችን ላይ እህት አለኝ።
እኔም አለኝ እኮ፣ ለዛ ነው።
ያጎቴ ልጅ።
እኔ አብሬያት የተወለድኩት እህት አለኝ። ያው እህቶቻችን ደግሞ እንደሚታወቀው self confidence የላቸውም። የሆነ ነገር ሲከሰትባቸው የሆነው ነገር መናገር አለባችሁ። ለምትወዱም ሰው ቢሆን ወይም ደግሞ ለ family ያችሁ መናገር አለባችሁ፣ solve እንዲደረግ ችግራችሁ። በዚሁ አጋጣሚ መናገር የምፈልገው ይሄንን ነው ማለት ነው። ልጅቷ አሁን መፍትሄ ቢያንስ ታገኛለች። ባታገኝ እንኳን ወደሚሆነው ነገር እንሄዳለን ማለት ነው። ባልተናገረችው ሰዓት ግን ምንም ሰው በቃ የማይረዳት ሰው ከጎኗ ስለሌለ ራሷን እየጠላች ነበረ ማለት።
እና የለፋበትንም ስትበላ እኮ ግድ ያው ራስህ
ሁላችንም ይከፋናል እኮ በማይሆን ነገር ተበልተን ስንቀመጥ ደግሞ ተስፋ ጨለመባት እኮ ልጁ ጥሩ ነገር አላደረገም።
ብዙ ዓመት የለፋችበት የመኪና ገንዘብ ማለት አስበው።
ብር እንትን ከባድ እኮ ነው የሰው ብር መብላት።
በጣም በጣም የሚያስጠላ ነገር ነው።
ብቻ እስቲ ወደ ቦታውም እየደረስን
አዎ፣ የሰው ላብ ምናምን መብላት
ኧረ አይሆንም ሲጀመር።
አካባቢው ጋር እስከደረስን ቤት በኩል ነው ያለው። በዚህኛው ግባና እንትን በል እናጣራለን።
አበረታቱ እናንተም like እያደረጋችሁ
በሉና የሰው ነገር
የሳሚንም ቻናል ይውለት ያለው link ላይ link ኡን እናስቀምጣላችኋለን description ላይ።
Hello።
እንግዲህ ቤተሰቦች ይኸውላችሁ እዛ የተባባልነው ሰፈር ደርሰናል ከነሳሚ ጋር። እዚህ አካባቢ ነው ያለው ብለዋል ልጁ እና እስቲ እንሂድ አይደለ?
እንሂዳ።
ፎቶን ይዟል።
ፎቶን ይዣለሁ።
ልጁ በሌላ ሰው ነው ያዝነው። ሌላ የሱ ተቀራራቢ ሰው አለ ማለት አብሮ የሚቀራረቡት ልጅ አለ። ሙሉ ነገር አስረዳ ነውና በቃ ጥሩ።
መረጃው ምናምን ስላገኘን ያው
ሙሉ መረጃውን ነግሮን ልጁ እንትን ከዛ በኋላ የት እንዳለ ምናምን ጠየቀልን። Family ለእናንተ ነው እንጂ እኛ እያሳለፍን ነው። እና ከዛ በኋላ
ቀኑ ራሱ እንደምታዩት ቅድም ፀሐይ ነበር፣ አሁን በጣም
አሁን መሽቷል። ልጁን ለመጠበቅ ነው ማለት ነው። ይሄንን አሁን የተባልነው ቦታ ላይ እየደረስን ነው። ልጁን ደግሞ እዚህ ጋር ነው ያለው ብሎ ለደህንነቱ ሲል በካሜራ እይታ ውስጥ አታድርጉን ብሎ ጠቁሞ ነው የሄደው። እንግዲህ እየደረስንበት ነው። ወደ ልጁ እየሄድን ነው።
እየሄድን ነው።
ማውጣት ነው እንደዚህ አይነት ሰው እግዚአብሔርን ነው የሚያበሳጨኝ።
የሰው ላብ በልቶ የትም አይሄድም።
ሰላም።
ሰላም ነው። እንዴት ነህ?
ሳሙኤል እባላለሁ። አላዛር።
አይ ካሜራ ሰላም በል።
እኔም ሳሚ ይባላል።
በፍለጋ ያገኘነው እዚህ ድረስ መጥተን።
አሁን ደውለልን ነበር አስታወስኩ።
እሺ።
ማለት
አሎ ካሜራውን አጥፋ።
የምን ካሜራ ነው እንዴ?
ካሜራ normal እኮ።
አጥፋው። ታውቁኛላችሁ
እኮ
አይ አናውቅም፣ አታውቀንም ግን
እኮ ስለዚህ
ካሜራ የሚያውቅ እንትን የሚያውቅ ህግ አለ።
የሚያውቅ
የሚያውቅ ሰው ስላለ ነው ማወቅ ያለበት ሰው ስላለ አምጡልን ተብለን ነው።
ሙሉ ነገሩን ቆይ እናስረዳና ካሜራ ለምን እንዳስፈለገ እንነግርሃለን።
ምንም አያስፈልግም አባቴ፣ ምንም ማስረዳት ምናምን ነገር አያስፈልግም። አጥፋ አባቴ።
እኮ ይጠፋል።
ሰማኛለህ?
ወከባ እንፍጠር እዚህ ጋር ጥበቃ ምናምን ስላለ።
እሺ አጥፉትና ምንድን ነው ማውራት የፈለጋችሁት? ካሜራውን አጥፉ፣ አፍጥኑ።
እናወራለን።
የሆነ መረጃ ደርሶን ነበረ። በዛ ምክንያት ነው ወደ አንተ የመጣ ነው። ካሜራው ደግሞ ያስፈልገናል።
አሁን ካሜራ ስታጠፉ ምንም አይነት መረጃ ማስረጃ ምናምን ነገር የለም። አጥፉ።
እሺ ተረጋጋና ይኸውልህ፣ እሺ ይጠፋላል ካሜራው።
መሳሰታለህ። ተረጋጋ።
አጥፋለት፣ ቆይ አጥፋለትና
አፍጥኑ። ቶሎ።
ጠፍቷል።
ተረጋጋ። ይኸውልህ brother፣
አንተ እንትን አትበል፣ አትጨናነቅ። በቃ ካሜራ ለክፋት አንጠቀምም እኛ፣ የታወቀ ነው አይደል? ለክፉ ነገር አንጠቀምም።
ክፋትማ ቢሆን እኛ እዚህ ሌላ ነገር እኮ መፍጠር እንችላለን።
እኮ ካሜራ ይጠፋል። አንተ ምንድን ነው የምትለው? ይጠፋል።
ይጠፋል።
ታውቀኛለህ? የት ታውቀኛለህ?
እኮ አናውቅም። ተረጋጋ።
ሳታውቀኝ ለምን ትቀርጻለህ?
የሰው ብር በልተህ ደግሞ እንትን ትላለህ እንዴ? አርፈህ
አይ ቆይ ተይው፣
አይ ቆይ።
ስለምን ብር ነው የምታወራው?
ቆይ፣ እሱ ነገር ቀላል ነው። ቆይ እሱ የምናወራ ነገር ይሆናል።
ይኸውልህ አጥፈው ካሜራውን። ይኸውልህ አባቴ፣ አሁን ይህ ስልክ ቢሰበር ምናምን እኔ ኃላፊነት ነው
እኮ እሺ፣ ይኸውልህ ተረጋጋ። ተረጋግተን እናውራ። እዚህ ጋር ወከባ አትፍጠር።
ምናምን እንትን
እረፍ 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 አንተ ካሜራ።